የመብራትን ጉዳይ በተመለከተ የኢትዮጵያ ኤሌክትሪክ አገልግሎት አዲስ መረጃ ይፋ አድርጓል። በዚህም መሰረት የመብራት ቆጣሪ እየተቀየረ ይገኛል። በዚህም ካሉበት ሆነው ኃይል ለመግዛት የሚያስችሉ smart ቆጣሪዎች እየተገጠሙ መሆናቸውን የሰማነው። በሌላ መረጃ ደግሞ ከአዲሱ የስራ ሰዓት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት የትራንስፖርት አገልግሎት የሚሰጥበት ሰዓት ላይ ለውጥ እንዲደረግ ትዕዛዝ ተላልፈዋል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የመብራት ጉዳይን በተመለከተ የኢትዮጵያ ኤሌክትሪክ አገልግሎት አዲስ መረጃ ይፋ አድርጓል። በዚህም መሰረት የመብራት ቆጣሪ እየተቀየረ ይገኛል። በዚህም የቅድመ ክፍያ ተጠቃሚዎች ካሉበት ሆነው የኤሌክትሪክ ኃይል መግዛት የሚችሉበትን ፕሮጀክት ነድፎ ነባር ቆጣሪዎችን በ STS smart meter በመቀየር ላይ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አገልግሎቱ እንዳለው ፕሮጀክቱ በሁለት ምዕራፍ የሚተገበር ሲሆን በመጀመሪያው ዙር በአዲስ አበባ 25,000 ነባር ቆጣሪዎችን ለመቀየር እቅድ ተይዟል። እስካሁን በባልደራስ ኮንዶሚኒየም እና በመካኒሳ ባቱ አንድ ኮንዶሚኒየም ከ1600 በላይ ነባር ቆጣሪዎች በ STS smart ቆጣሪዎች መቀየር ተችሏል። በቀጣይ 3 ወራትም 10,000 ነባር ቆጣሪዎችን ለመቀየር ታቅዶ እየተሰራ ነው። እየተቀየሩ የሚገኙት የ STS smart ቆጣሪዎች ደንበኞች ወደ ማዕከል መምጣት ሳይጠበቅባቸው ካሉበት ቦታ ሆነው በእጅ ስልካቸው በመጠቀም ብቻ ኃይል መግዛት እንዲሁም ደግሞ የኃይል አጠቃቀማቸውን መከታተል የሚያስችሉ መሆናቸው ተገልጿል። በፕሮጀክቱ ሁለተኛ ዙር ትግበራ በመላ ሀገሪቱ የሚገኙ 125,000 ነባር ባለሶስት phase ቆጣሪዎችን በአዲሱ STS smart ቆጣሪዎች ይቀየራል ተብሏል። በአጠቃላይ በዚህ ፕሮጀክት የ500,000 ደንበኞች ነባር ቆጣሪዎች የሚቀየሩ ሲሆን በአሁኑ ሰዓት የቆጣሪዎቹ ግዢ ተፈጽሞ ሀገር ውስጥ እንዲገቡ መደረጉም ታውቋል። ለፕሮጀክቱ ትግበራ ከ48 ሚሊዮን ዶላር በላይ ወጪ የሚደረግ ሲሆን ወጪው በዓለም ባንክ የሚሸፈን መሆኑም ነው የተገለጸው። ፕሮጀክቱ ኢንሄሜትር በተሰኘ የቻይና ኩባንያና ኮለን ኢንጂነሪንግ በተሰኘ ሀገር በቀል ተቋራጭ በጋራ እየተከናወነ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል። ቆጣሪዎች ሲቀየሩ ደንበኞች ምንም አይነት ክፍያ መክፈል የማይጠበቅባቸው መሆኑን የገለጸው አገልግሎቱ የቆጣሪ ቅየራ በሚከናወንበት ወቅት ደንበኞች አስፈላጊውን ትብብር እንዲያደርጉ ጠይቀዋል። በሌላ መረጃ ደግሞ ከአዲሱ የስራ ሰዓት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት የትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ያለ ታሪፍ ጭማሪ እንዲሰጥ ትዕዛዝ ተላልፈዋል። የአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት የሚሰጡ አካላት በመደበኛው ታሪፍ መሰረት የትራንስፖርት አገልግሎት እንዲሰጡ የከተማዋ ትራንስፖርት ቢሮ አስታውቋል። በመዲናዋ የሕዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽቱ 4 ሰዓት የትራንስፖርት አገልግሎት እንዲሰጡ የአስተዳደሩ ካቢኔ መወሰኑ ይታወሳል። በዚህ ውሳኔ መሰረት አውቶቡሶች፣ ሚኒባስና ሚኒባሶች በመደበኛነት በሚሰሩበት መስመር ቀን ላይ በሚከፈለው ሕጋዊ ታሪፍ መሰረት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ ቢሮ አሳስበዋል። ስለሆነም የትራንስፖርት አገልግሎት ተጠቃሚዎች ይህንን በሚገባ በመረዳት እስከ ምሽቱ 4 ሰዓት አገልግሎት ማግኘት እንደሚችሉ ተገልጿል። የትራንስፖርት ቁጥጥር ሰራተኞች እንዲሁም ደግሞ የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላቸውን ሚና እንዲወጡ ሲል ጥሪውንም አቅርበዋል። በጉዳዩ ላይ ለበለጠ መረጃና ለትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ ጥሪ መስመር 9417 ላይ መደወል እንደሚቻልም ቢሮው ጨምሮ አስታውቋል። ከሰሞኑ ከስራ ሰዓት ጋር በተያያዘ አስገዳጁ የስራ ሰዓት ተግባራዊ መደረግ መጀመሩን ሰምተናል። በአዲስ አበባ የንግድ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት የሚሰጡ መሆኑን የከተማዋ ንግድ ቢሮ አስታውቋል። የንግድ ተቋማቱን የስራ ሰዓት መራዘምን በተመለከተ የቢሮው ኃላፊ ሀቢባ ሲራጅ መግለጫ ሰጥተዋል። ኃላፊዋ በመግለጫቸውም በከተማዋ ያለውን ምቹ ሁኔታ በመጠቀም በተለይም የኮሪደር ልማት ባለባቸው አካባቢዎች የንግድ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ መወሰኑን ገልጸዋል። ይህ ውሳኔ ከተወሰነበት ዕለት ጀምሮ አሰራሩ ተግባራዊ መደረጉን ጠቅሰው ይህም የከተማዋን ኢኮኖሚ የሚያነቃቃና የንግዱን ማህበረሰብ ተጠቃሚ የሚያደርግ ነው ብለዋል። ከንግድ ተቋማት ባለፈ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ መደረጉንም ገልጸዋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ለሆኑ የመሬት ባለይዞታዎች የመሬት ይዞታ ማረጋገጫ ሰርተፍኬት መስጠቱን በግብርና ሚኒስቴር የገጠር መሬት አስተዳደር መሪ ስራ አስፈጻሚና የጂኦስፓሻል ዴስክ ኃላፊ የሆኑት ወይዘሮ የዓለምዘውድ ደምሴ ገልጸዋል። የይዞታ ማረጋገጫው በዋናነት ማሳዎችን መሰረት ያደረገ ነው ያሉት ኃላፊዋ፣ ባለይዞታው በሕይወት ባይኖር፣ መሬቱ በስጦታ ቢሰጥ ወዘተ በቋሚነት የምናገኘው ማሳውን ነው በማለት ገልጸዋል። እንደ ሀገር 50 ሚሊዮን ማሳዎች አሉ ተብሎ እንደሚገመት ገልጸው ከእነዚህ ውስጥ ለ30 ሚሊዮኑ የይዞታ ማረጋገጫ ሰርተፊኬት ተሰጥቷል። አንድ የመሬት ባለይዞታ አንድና ከዚያ በላይ ማሳዎች እንደሚኖረው ታሳቢ በማድረግ እስካሁን ከ8 ሚሊዮን በላይ ለሚሆኑ የመሬት ባለይዞታዎች የመሬት ይዞታ ማረጋገጫ ሰርተፊኬት መሰጠቱን ገልጸዋል። ከነሐሴ ወር 2016 ዓ.ም ጀምሮ ወደ ስራ በገባው አዲሱ የመሬት አዋጅ መሰረት የመሬት ባለይዞታው የይዞታ ማረጋገጫ ሰርተፊኬቱን ከያዘ መሬት የማውረስ፣ የማከራየት፣ አስይዞ የመበደርና የመሳሰሉ አገልግሎቶችን መጠቀም እንደሚችልም ጠቁመዋል። አዋጁ መሬቱን ከመሸጥና ከመለወጥ ውጭ ሌሎች ኢኮኖሚያዊ መብቶችን እንደሚፈቅድም ጠቁመዋል። እንደ ሀገር በ458 ወረዳዎች ብሔራዊ የመሬት መረጃ ስርዓት ተዘርግቶ እየተሰራ እንደሚገኝ የገለጹት ኃላፊዋ፣ ይህ ስርዓትም ከወረዳ አንስቶ እስከ ሀገር አቀፍ በሚሰጠው መረጃ መሰረት በየጊዜው መረጃዎች እየተከለሱ የሚሄዱበት አሰራር እንደሆነ አስረድተዋል። በግብርና ሚኒስቴር የገጠር መሬት አስተዳደርና አጠቃቀም መሪ ስራ አስፈጻሚ ከተለያዩ አካላት ጋር በትብብር እየሰራ መሆኑንም ጠቁመዋል። የመሬት ይዞታ ማረጋገጫ መሰጠቱ እንደ ሀገር የመሬት ባለይዞታውን ሕጋዊነት የሚያረጋግጥ ነው ያሉት ኃላፊዋ፣ መሬቱን የመጠበቅና የመንከባከብ ኃላፊነትም ስለሚኖር ምርታማነትን ይጨምራል ብለዋል። የአካባቢ ጥበቃንም ከማጠናከር አኳያ ከፍተኛ ሚና እንደሚኖረው ገልጸዋል። አዋጁ የሴቶችን የመሬት ይዞታ መብት ከማስጠበቅ አኳያም የሴቶችን እኩል ተጠቃሚነት የሚያረጋግጥ መሆኑንም ጨምረው ገልጸዋል። ለአብነትም ከአንድ በላይ ሚስት የሚያገቡ ወንዶች ከመጀመሪያዋ ጋር እኩል ተካፍለው ለሁለተኛዋ ከራሳቸው ቀሪ ላይ እንዲያካፍሉ የሚያስገድድ መሆኑን ገልጸዋል። ይህም ከአንድ በላይ የሆነ ጋብቻን ካለማበረታታቱን በላይ ለሴቶች ተጠቃሚነት አስተዋጽኦ አለው ብለዋል። አሁን ላይ አብዛኛው ማህበረሰብ የመሬትን ጉዳይ በሚመለከት ከባህላዊ ዳኝነት ይልቅ ወደ መደበኛው ፍርድ ቤትና ወደ መሬት አስተዳደር እየመጣ መሆኑን ገልጸዋል። ይህም የመሬት ይዞታ ማረጋገጫ ከመያዙ ጋር በተያያዘ መሆኑን አንስተዋል። በሌላ መረጃ ደግሞ የውጭ ሀገር ዜጎችን ለመቆጣጠር የሚያስችል ስርዓት እየጎለበተ መሆኑን ሰምተናል። እንደ ሀገር የውጭ ሀገር ዜጎችን ለመቆጣጠር የሚያስችል ስርዓት ወይም system እየጎለበተ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል። የኢሚግሬሽንና ዜግነት አገልግሎት የኢሚግሬሽን የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር አቶ አዳነ ደበበ እንደገለጹት፣ ኢትዮጵያ እስካሁን እንደ ሌሎች ሀገራት የውጭ ሀገር ዜጎችን ለመቆጣጠር የሚያስችል የተደራጀ ስርዓት አልነበራትም። የተደራጀ system አለመኖሩ በህገወጥ መንገድ በሀገሪቱ የሚገኙ የውጭ ሀገር ዜጎችን ለመቆጣጠር አላስቻለም። ለዚህ ችግር መፍትሄ ሊሆን የሚችል በቴክኖሎጂ የተደገፈ አዲስ ስርዓት እየጎለበተ ይገኛልም ብለዋል። በኢትዮጵያ በህገወጥ መንገድ ገብተው የሚኖሩ ብዙ የውጭ ሀገር ዜጎች መኖራቸውን የጠቆሙት ዳይሬክተሩ፣ በተለይ በህገወጥ የወንጀል ድርጊቶች ላይ የተሰማሩ የውጭ ሀገር ዜጎችን ለመቆጣጠር ባለመቻሉ ብዙ ችግሮች እየተስተዋሉ መሆኑን ጠቁመዋል። ህገወጥ ድርጊቶች ላይ የተሰማሩ ብዙ የውጭ ሀገር ዜጎች አሉ የሚሉት አቶ አዳነ፣ በህገወጥ መንገድ ገብተው የሚኖሩ ብቻ ሳይሆን ህጋዊ የሆኑ ብዙ የውጭ ሀገር ዜጎች ሳይቀር ባልተፈቀደላቸው ስራ ላይ የተሰማሩ መኖራቸውን ገልጸዋል። እንደ ዳይሬክተሩ ከሆነ በህገወጥ የሰዎች ዝውውር፣ በጥቁር ገበያና በመሰል የወንጀል ተግባራት የሚሳተፉ ብዙ የውጭ ሀገር ዜጎች አሉ። ከነዚህም መካከል የሱዳን፣ የኤርትራ፣ የሶማሊያ፣ የናይጄሪያ፣ የላይቤሪያ፣ የጅቡቲ፣ የየመንና የሶሪያ ዜጎች በብዛት ይገኙበታል ተብለዋል። ከላቲን አሜሪካ ሀገራት፣ የሩቅ ምስራቅ ሀገራት ዜጎች በተወሰነ መልኩ እንዳሉበትም ተጠቅሰዋል። በህገወጥ ድርጊቶች ላይ የተሰማሩ የውጭ ሀገር ዜጎች በሀገር ኢኮኖሚና ደህንነት ላይ የሚያስከትሉት ጉዳት ከፍተኛ ነው የሚሉት አቶ አዳነ፣ የዜጎች የመኖር ህልውና እንዲናጋና በብዙ መልኩ የኢኮኖሚው እንቅፋት እየሆኑ መሆኑን ገልጸዋል። እነዚህ ሁሉ ህገወጥ ዜጎች እንዲኖሩ ያደረገው የህግ ክፍተት ሳይሆን ጠንካራ የቁጥጥር ስርዓት አለመኖሩ እንደሆነ የገለጹት ዳይሬክተሩ፣ እነዚህ ዜጎች ከመጡበትና ከተፈቀደላቸው ውጭ ሌላ ዓላማ ሲያራምዱ የምንቆጣጠርበት system አለመኖሩ ችግሩን እንዲባባስ አድርጎታል ብለዋል። ቀደም ባሉት ጊዜያት በሀገር ውስጥ ያሉ የውጭ ሀገር ዜጎችን የመመዝገብ ስራ ተጀምሮ እንደነበር አስታውሰው፣ ቁጥራቸው በጣም ብዙ በመሆናቸው ሙሉ ለሙሉ ለመመዝገብ እንዳልተቻለ ተናግረዋል። በቀጣይ ጊዜያት ግን በሀገሪቷ ውስጥ ያሉ የውጭ ሀገር ዜጎች በሙሉ ለመመዝገብ ዝግጅት እየተደረገ እንደሆነ አስታውቀዋል። እየጎለበተ ያለው system ወደ ሀገሪቱ የሚገቡና የሚወጡ ዜጎች ላይ ለመቆጣጠር ያስችላል የሚሉት አቶ አዳነ፣ በቀጣይ የውጭ ሀገር ዜጎችን ለመመዝገብና ሕጋዊ ለማድረግ ትኩረት ተሰጥቶ ስራዎች እየተሰሩ ነው ብለዋል። ስርዓቱ ተግባራዊ ሲደረግ አንድ የውጭ ሀገር ዜጋ ሀገሪቷ ውስጥ የተፈቀደለት ጊዜ ሲያልቅ እንዲወጣ የሚያደርግ መሆኑን ጠቅሰው፣ ይህም ህገወጥነት እንዳይስፋፋና ህጋዊነት እንዲኖር ያደርጋል ብለዋል። አሁን ላይ የሲስተሙ ዝግጅት እየተጠናቀቀ መሆኑን ገልጸው፣ በአሰራር ሁሉም ነገሮች መስመር ለማስያዝ እየተሰራ እንደሆነ አመልክተዋል። ስርዓቱ ማንኛውም ሰው ከተፈቀደለት ጉዳይ ውጭ ሌላ ነገር ላይ እንዳይሰማራ ለማድረግ የሚያስችል መሆኑንም ጠቅሰዋል። ህገወጥ የውጭ ሀገር ዜጎችን ከመቆጣጠር አንጻር ከሌሎች ከሚመለከታቸው ተቋማት ጋር በቅንጅት ስራዎች እንደሚሰሩም ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።